ወላጆቻችን እንኳን ካፊር መሆን ይቅርና እንደ ፊርዓውን ሙጅሪምን ቢሆኑ የወላጅነት ሐቅ አላቸው። ሙስሊም ስላልሆኑ የወላጅነት ሐቅ የላቸውም፣ ስላላሳደጉን የወላጅነት ሐቅ የላቸውም ብለን ከነሱ ጋር ልንጋፋ ይቅርና አላህ ላይ ያመፀውን አዛርን ነቢዩላህ ኢብራሂም ዓለይሂ ሰላም እውነታን ሊያደርስለት እንዴት ይጥር እንደነበረ አይተናል። ስለዚህ ዛሬ እኛና እነሱ ነቢያቶች ወላጆቻቸው ላይ እንዴት አይነት እንቅስቃሴ ነበረ ከወላጆቻቸው ጋር የሚያሳልፉት? ዛሬስ እኛ እና እጅጉኑ ያለንበት መንገድ የተሳሳተ ይመስላል። ጠንቀቅ ብለን ልንል ይገባል ኢንሻአላህ። የመጀመሪያው ነጥብ የሚሆነው ከይፈ ነዕሪፉ ማዕና ኡም፣ የእናትን ትርጉም እንዴት ልናቅ እንችላለን ወደሚለው እንሄዳለን። የእናትን ትርጉም ለማወቅ ዑለማዎችን መጠየቅ፣ ማንበብ፣ መማር or ካሴት ማድመጥ አስፈላጊ አይደለም። እያንዳንዳችን ቤት የዚህ መልስ አለ። እናት ማለት ምን ማለት ነው የሚለውን ትርጉም ለማወቅ ያም እናታችን ወይም ባልተቤታችን ወይንም እህታችን ነፍሰ ጡር ሆና የምታየውን ስቃይ ካየን የእናት ሐቅ እጅጉን የላቀ መሆኑን ማወቅ እንችላለን። አንድ ጸሐፊ ምን ይላል? እኔ ስለ እናት አድምጫለሁም አንብቤያለሁኝ አቅም በፈቀደ፣ ነገር ግን አላሁ ስብሓነሁ ወተዓላ ኸይር ሻልኝና ነው መሰል ባልተቤቴ ነፍሰ ጡር ሆና ታይ የነበረውን ስቃይ ደረጃ በደረጃ ተከታተልኩታል። የባልተቤቴ ስቃይ 8ኛ ወር ሲደርስ እየከፋ ሄደ አለ። እንዳሻኝ ልተኛ አትችልም። የፈለገችውን መብላት አትችልም። አመማትና ሐኪም ቤት ልውሰዳት ብወስዳትም ዶክተሮች ማስታገሻ ቢሆን እንጂ የሚያሽላትን መድኃኒት አይሰጧትም። ለምን? ጽንሱ እንዳይጎዳ። እንደፈለግኩኝ ልንቀሳቀስ ልራመድ ብትል አንዱ እግሯ ከሌላ እግሯ ጋር እየተማታ ያልጠጣች ሰካራም ሲያስመስላት አያለሁኝ አለ። ይህ ስቃይ ደረጃ በደረጃ እየጸና ሄደ። የጽንሱ ስቃይ እንዳለ ሆኖ የቤት ውጣ ውረድም እሷኑ ይመለከታል። የባልተቤት ሐቅ፣ የቤት ሐቅ፣ የልጆች ሐቅ፣ ለሕፃናቶቹን ሰብስባ የማሳደግ ግዴታዋ። ይህ ሁሉ ስቃይ እኔ ላይ ሆኖ በነበር ከመኖር ሞቴን የምመርጥበቱ ስቃይ ለእሷ ግን ምንም አይደለም አለ። እንኳን ልትበሳጭ ይቅርና ያንን ሕፃን መች ይሆን በሰላም ተገላግዬ ከፍ አድርጌ የምስምህ እያለች የማታውቀውን አካል ስትናፍቅ ሰማታለሁኝ። هذه هي الأم። እሱ የሚል ያለው የሚረዳትን ረዳት ያላትን ባልተቤቱን ነው። ከባህር ማዶ ያለ ሰው የጻፈውን ጽሁፍ ነው እየነገርኳቸው ያለው፣ የሀብታም ሀገሮቹ ሰዎች ማለት ነው። እስቲ ወደኛ ወላጆች እንምጣ። እናቶቻችን እጀርባቸው ላይ ሸህም፣ በቀኝና በግራ እጃቸው ዕቃ ሌላ ዕቃ፣ ከገበያ ወደ ገበያ እየሄዱ አንዲት አህያ የመግዛት አቅም የሌላቸው ወላጆቻችን እንዲህ ተቸግረው ያሳደጉንን እናቶች ዛሬ ጭርሱን እንደማናቃቸው የዘነጋናቸው ወላጆች የሉ። ከቀልባቸው አላህ ይጠብቀንና ልብ በሉ። ወላጆቻችን ከፍቷቸውም ይሁን ደልቷቸው እኛን ወልደው በማሳደጋቸው የወላጅነት ሐቅ አላቸው። ምን ይላል ጸሐፊው? ያንን የናፈቀችውን አካል እንደናፈቀችው በሰላም ብትገላገለውና አቅፋ ብትስመው ባልከፋ አለ። ነገር ግን እድሉም ላይገኝ ይችላል። 9 ወር ሙሉ ያሳለፈችውን ስቃይ ሁሉ በምትወልድበት ረስ ዕለት የምታየው ስቃይ ያስረሳታል። ተማም ያም ስቃይ አልፎ አሁንም ብታቅፈውና ብትስመው ባልከፋ፣ ነገር ግን ላይሆን ይችላል። ወዷ እንደ ጣቃ ጨርቅ ተመትሮ በመቀስ ከተተለተለ በኋላ እድሉን ካገኘች ሆዷ ተሰፍቶ የማሳደጉን እድል ታገኛለች። ካልሆነ ግን እሷ ወደ መቅበሯ ህፃኑ ላሳዳጊ የሚሰጥ እናት ብዙ እናቶቻችን አሉ በወሊድ የሚሞቱ። ለምን? ለኛ ሲባል አይደል? ግዴታቸው ስለሆነ።